በመስከረም 19 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን እነሆ። ፍርድ ቤቱ አቶ አብዲ መሐመድ ላይ ተጨማሪ የምርመራ ጊዜ ፈቀደ። ፍርድ ቤቱ የኢትዮጵያ ሶማሌ ክልል የቀድሞ ርዕሰ መስተዳደር አቶ አብዲ መሐመድ ኡመር ጨምሮ በአራት ተጠርጣሪዎች ላይ ተጨማሪ የምርመራ ጊዜ ፈቅዷል። የፌዴራል መርማሪ ፖሊስ ርዕሰ መስተዳድሩን ጨምሮ በአራት ተጠርጣሪዎች ላይ የ18 ሟቾችንና የ438 አካል ጉዳት የደረሰባቸውን ግለሰቦች የሕክምና ማስረጃ መሰብሰቡንና 9 የጦር መሳሪያዎችን በቁጥጥር ስር መዋሉን ለችሎቱ አብራርቷል። የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የመርማሪ ፖሊስ በሰጠው ጊዜ የሰራቸውን ስራዎችና ቀሩኝ ያላቸውን ምርመራዎች እንዲሁም የተጠርጣሪዎችን አስተያየት አዳምጧል። በዚህም መርማሪ ፖሊስ በተሰጠው ተጨማሪ የምርመራ ጊዜ በጅጅጋ ከተማ የሚገኙ የንግዱ ማህበረሰብ የደረሰበትን የጉዳት መጠን ማሰባሰቡን፣ ወደ ጎረቤት አገር የተወሰዱ በርካታ ተሽከርካሪዎችን ከአገራቱ ጋር ተነጋግሮ ማስመለሱን፣ በድሬዳዋ ቅርንጫፍ ልማት ባንክ የደረሰውን የዝርፊያ መጠን ሰነድ ማሰባሰቡን፣ በርካታ ለወንጀሉ መጠቀሚያ ውሎ የነበረ ገንዘብ መረከቡን፣ በክልሉ ሴቶች ላይ የመደፈር ወንጀል የተፈጸመባቸው ሴቶች ላይ የሕክምና ማስረጃ መሰብሰቡን፣ የ41 ግለሰቦች የምስክርነት ቃል መቀበሉን አብራርተዋል። እንዲሁም ቀሪ ያለውን የተደፈሩ ሴቶች ቀርበው እንዲያስረዱ ማድረግ፣ ቀሪ ተጨማሪ የምስክር ቃል መቀበል፣ የኤጎ ቡድን ይዞ የተሰወረውን መሳሪያ ማስመለስ፣ የሟቾችን አስክሬን ምርመራ ማሰራትና የተያዙ ሞባይሎችን፣ ላፕቶፖችን ማስመርመር፣ በወንጀሉ የተሳተፉ በጎረቤት ሀገር የተደበቁትን መያዝ፣ ትርጉም የሚያስፈልጋቸውን ወደ አማርኛ መመለስ ስራ እንደሚቀረው አብራርቶ ለዚህም ተጨማሪ 14 ቀን ይሰጠኝ ሲል ፍርድ ቤቱን ጠይቋል። አቶ አብዲ በበኩላቸው የጨጓራና የደም ግፊት ሕክምና እንዲደረግ ፍርድ ቤቱ ያዘዘ ቢሆንም እስካሁን ግን እንዳልታከሙ ገልጸዋል። የታሰሩበት ቤትም ጨለማ ቤት እንደሆነና የፀሐይ ብርሃን እንደማያገኙ፣ በሶማለኛ ቋንቋ ብቻ መግባባት ከሚችሉ እናታቸው ጋር በአማርኛ ካልሆነ በሌላ ቋንቋ መነጋገር አይቻልም ተብለው ሳይገናኙ መመለሳቸውን በመጠቆም በተመሳሳይ ከባለቤታቸው ጋር በሶማለኛ ሰላምታ በመለዋወጣቸው ምክንያት አንድ ቀን መቀጣታቸውን ለፍርድ ቤቱ ገልጸዋል። የክልሉ የቀድሞ የሴቶችና ሕጻናት ቢሮ ኃላፊ ወይዘሮ ረሃ መሐመድ በበኩላቸው በሴት ጠባቂ ድብደባ እንደደረሰባቸው በመናገር ከለላ እንዲሰጣቸው ለፍርድ ቤቱ ጠይቀዋል። በተመሳሳይ ሌሎች ተጠርጣሪዎች በታሰሩበት ቦታ የሰብአዊ መብት ጥሰት እንደሚፈጸምባቸው አስታውቀዋል። ፖሊስ በበኩሉ ሰኞ ዕለት በሚደረገው ጉብኝት የሕክምናውንም ሆነ የሰብአዊ መብት ጥሰት እንደተፈጸመባቸው ያለመናገራቸውን እንዲሁም ችግር አለባችሁ ተብለው ሲጠየቁ ችግር ያለመኖሩን መግለጻቸውን አብራርተዋል። በተጨማሪም የሕክምና ባለሙያዎች ሕክምና እንዲደረግላቸው ፍርድ ቤቱ የሰጠውን ትዕዛዝ እንዳደረሱም ተናግረዋል። መርማሪ ፖሊስ በተቃራኒው በተጠርጣሪዎች ስድብና ዛቻ እንደሚደርስበት ለፍርድ ቤቱ ገልጿል። የክልሉ የቀድሞ ፖሊስ ኮሚሽነር ፈሪሃ ጣሂርን በተመለከተ በክልሉ በየፖሊስ ጣቢያው የታሰሩ እስረኞችን ሰዋራ ቦታ ወስደው እንዲገደሉ ማድረጋቸው ማስረጃ አለኝ፣ የጦር መሳሪያና ገንዘብ በእሳቸው በኩል ሲሰጥ እንደነበረ አረጋግጫለሁ፣ እሳቸው የሰጡትን 9 የጦር መሳሪያዎችን አስመልሻለሁ ሲል ገልጿል። ጉዳዩን የተከታተለው ፍርድ ቤትም ፖሊስ በተናጠልና በዝርዝር ተሳትፏቸውን እንዲያቀርቡ ተጨማሪ የ10 ቀን የምርመራ ጊዜ ፈቅዷል።